እንደው ሀገራችን ሂዶ ሂዶ አለቁ። ምንጉር ነው። እኛ ሀገር ተወጣን እንግዲህ 13 አመታችን ነው። ሀገር መግቢያ አጣን። ሀገራችን በምንገባበት ወቅት እንደዚህ ያለ ነው ሀገራችን። አሁን ደግሞ የባሰ የባሰ እንግዲህ ኮንትራት የተከፈተ ሳዑዲ አረቢያ 2 አመት ሙሉ ህዝባችን ሂዶ ሂዶ እኔ እንጃ አላቅም። ወላሂ በጣም ነው የገረመኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የቻናሌ ጓደኞቼ ሰላም ብያችኋለሁ። ሁላችሁንም አገራችን ኢትዮጵያ ሰላም ያርግልን ኢንሻአላህ። ሁላችሁንም ሰላም ብያለሁ። በዚሁ አጋጣሚ በጣም የገረመኝ ነገር አለ ማለት ነው። እኔ ቲክቶክ ላይ ገባ ባልኩ ቁጥር በቃ የሀገራችን ልጆች ህጣኖች ማለት ነው። ወላሂ የ14 የ15 ዓመት ልጅ ነው ስደት እየወጣ ያለው ማለት ነው። እኔ ምን አይነት ወላዶችም ጨካኝ የሆኑት ነው የገረመኝ። አረብ ሀገር በቀላል አይደለም። አሁን ዘመን አረቦች ከፍተዋል። ወላሂ በጣም እኔ ገረመኝ ማለት ነው። አሁን ትናንትና የሰንጥለው ሜዲካን እየወሰዱ ቲክቶክ ላይ ለቀዋቸዋል። በጣም ነው የገረመኝ ወላሂ። ገና እኮ ጣን ናቸው ማለት ነው። የጣናን መኩነሳ ይዘው ማዞር አቃታቸው። እንግዲህ እንዴት ነው ሰው ቤት ገብተው እነዚህ ልጆች ምግብ ራሱ እንደወጉ አያገኙም። ገብቷቸዋል። ተንቅልፋቸው ተነስተው ጥዲያት ነው ፎቅና እንድር ይገጥማቸዋል፣ ክፉ ሰው ላይ ይገጥማቸዋል፣ አይታወቅም። ከመቶ ሶስት ነው ጥሩ የሚገኘው ማለት ነው። እሱም አሁን ዘመን ጥሩ ሰው የለም። ወላሂ እኛ ገርሞናል። እኛ ራሱ እዛ ሀገር ኑረናል፣ ተቀይረውብናል። ደሞዝ በአግባብ አይሰጡም። ወላሂ እኔ ይሄን እያዩ እኔ አላቅም። ወላሂ ወላዶችም እኔ ጨክነው ፓስፖርት አውጡ ብለው አረብ ሀገር ሂዱ ብለው የሚልኳቸው እኔ በጣም እየገረመኝ ነው። አላህ ስብሃነ ወተዓላ ሀገራችንን ሰላም ያርግልን። በዚሁ አጋጣሚ እኔ በጣም የታዘብኩት ነገር አለ ማለት ነው። እሱ ምንድን ነው? እንደምታዩት ምላጋ፣ በሰል፣ ጊደር ወላሂ እንደዚህ ይሉ ነው የሚውሉት ማለት ነው። ያስፈገፍጓቸው ይውላሉ። እንግዲህ እሱ ስልጠና ይባላል ማለት ነው። እኔ በጣም ገረመኝ ማለት ነው። በዚሁ አጋጣሚ ሀገራችንን ሰላም እንዲያደርግልን ሁላችሁም ዱአ አድርጉ። ህዝቡ ተሳዶ አለቀ። ህፃን ልጅ የለም፣ ወጣት የለም። ጠቅላላ በቃ ትልልቅ ሰው ነው ያለው እንደምታዩት ማለት ነው። አክ ትልልቁ ራሱ እየወጣ ነው። በቃ ያኔ አገር ቤት በቃ ያኔ ለመጦር ከቤት የማይወጣ ሰው ነው እንጂ እንዲያው ትንሽ እንዲያው ሩህ ያለው ወጣት ኸላስ አረብ ሀገር እየሄደ ነው ማለት ነው። እና ሀገራችን ሰላም እንዲሆን ሁላችሁም ዱአ አድርጉ። በዛው አጋጣሚ ሀገራችን እኮ ቢሰራ ይገኛል። እንደምታዩት አሁን መጥተው በ1000 ብር ይገባሉ ማለት ነው። ኩንትራት በ1000 ብር ገብተው ተሷው ላይ ያኔ አቅራጣቸውን ገዝተው ማለት ነው። ተሷ ላይ ምንም የምትቀራት ነገር የለም። እንዲያው በወር 200 ብር ካርኔ ያለ እንደምታዩት አሁን 115 ብር ነው መጃን የሚሞላው ማለት ነው። ከስንት አንዳንዴ ነው እንጂ እሱም አይሰጡም። ዋይፋይ የሚሰጥ የለም። 115 ብር ይገዛሉ። እንደምታዩት ቅባት ምናምን አለ። በቃ ተምዘግዝጋ የት ነው የምትሄደው? 700 ብር ነው የምወርደው ያቺ ደሞዛቸው ማለት ነው። እሷም ደግሞ በባንክ ትትሄድ ጥናብል በቃ ወይን 15 ወይን 14 ሺህ በቃ ከዚች አትበልጥም ምንዛሬው ማለት ነው። በባንክ ትሄድ በጥቁር ገበያ ቢሄድ ያዋጣቸዋል። እና ምንም ትርጉም የላቸውም በሀገራቸው ላይ በቃ ወላሂ ሀገራቸው ላይ ቀን ስራ ቢሰሩ አልኩኝ። ወላሂ የሰው ሀገር ለምን ይሄድ ያሉ? የሰው ሀገር ምን ይደረጋል? ምንም የሚደረግ ነገር የለም። ድሮ ቀረ። እኛ ሳንመጣ በፊት የዛሬ 14 የዛሬ 15 ዓመት የወጡት ልጆች ተለውጠው ገብተዋል። አሁን ጊዜ የሚወጡት እንደምታዋቸው በዱባይ ላይ ይህን ሰሞን ጠቅላላ ሬሳ ነው የሚሸኘው። ሱብሃንአላህ። ግማሹ ፍቅረኛ ፈቀርኩኝ ካዲያት በቃ ታንቃ መሞት ነው። መርዝ ጠጥታ መሞት ነው። ክሎሮክስ ጠጥታ መሞት ነው። አንዲቱ እዛው የተኛችበት ነው ሞታ የተገኘችው። አንዲቱም እንዳያችኋት ሽንት ቤት ገብታ ሙታ ተገኘች። ይሄ ምንድን ነው? ወጣት እኮ አለቀ። ወላሂ የሚጮህም የለ ማለት ነው። እከሌ ልጅ ሙታ መጣች ሲሉ ኸላስ እሷ እህል ውሃ አልቆ ነው ይላሉ ማለት ነው። በአረብ ሀገር ማለት ነው ስራ የለም። የግል የሚመጡት ልጆች ራሱ የስራ የለም እንደምታዩት፣ በፍጹም ስራ የለም። ጦማቸውን ነው በየረፍት ቦታ ቁጭ የሚሉት ማለት ነው። ታገር እያስላኩ የሚበሉት ማለት ነው።
ይሄንንም አንድ የሚረዳ ሰው የለም፣ የሚያውቅ የለም። ሲገቡበት ግን ውር ይላሉ ማለት ነው። ወላሂ እንደኔ እንደኔ ምነው በሀገራቸው ላይ ቀን ስራ፣ ዛሬ ጊዜ ኢትዮጵያ እኮ ስራ አለ እንደምታዩት። በቃ ወንዶችም ኮርኒስ አለ፣ ጂንሰም አለ፣ ሰራሚክ አለ። እሱም ቢሰሩ በቃ ያኔ የተወሳሰነ ስራ እየፈጠሩ ቢሰሩ በሀገራቸው ላይ በቃ ይነሳሉ። ወላሂ በደስታቸውም ሀገራቸው ላይ፣ ቲከፋቸውም ሀገራቸው ላይ፣ በቃ ቲታመሙም ቲሞቱም፣ ሞትም በሀገር ላይ ያምራል። ወላሂ ሞትም በሀገር ላይ ያምራል ማለት ነው። እና ህዝባችን ወጣቱ፣ ወንዱ፣ ሴቱ ተሳዶ አለቀ። አገር ውጭ ህይወት ያበቁ ደግሞ ውሪ እንደዚህ እኮ አልመሰለንም፣ እኛ እኮ እንደዚህ አልመሰለንም፣ እኛ አንፈልግም ይሄንን እንደዚህ አልመሰለንም ውሩ ይላሉ። እዛ ኢትዮጵያ ያሉት ደግሞ አረብ ሀገር ሄደን በቃ አረብ ሀገር ብር የሚታፈስ ይመስላችኋል። ሱብሃንአላህ። በሚገርመው የታስኪ ላይ ራሱ አሉት ይወጡ ይሄ ባለዝማ ጥርዝ ነው፣ ይሄ የውጭ ብር ነው ነው የሚሉት አሉ። ታስኪ ራሱ ይከፍሉ ማለት ነው። ታስኪ ራሱ ይከፍሉ ይሄ የውጭ ብር ነው፣ ይሄማ የውጭ ብር ነው ነው የሚሉት ሲሉ ገረመኝ ወላሂ። አረብ ሀገር እንደ ቀላል አይደለም ብር የሚገኘው። ያየው ሰው ነው እንጂ የሚረዳው ያላየው አኪድ አይረዳም ማለት ነው። ጦማችሁን ከፍቷችሁ እቃ እንደዚህ የሆነ ነገር ገጫ ቢል ተደሞዛችሁ ላይ እንቆርጣለን ብለው አስፈራርተዋችሁ፣ ሲቀጥል ደግሞ አርፍዳችሁ ብትነሱ በቃ ቢመቷችሁ ይሻላል እላችሁ ላይ ጩኸው ጩኸው በቃ ስራ ደክማችሁ ደከመሽ ኃይሉ የለ ስሪ ነው እንጂ እንቅልፍሽ መጥቷል፣ ሰዓትሽ ደርሷል የለ ይሄንን አንድ የሚረዳ የለም። ወላሂ የአረብ ሀገር ብር ማለት ደም ማለት ነው። በቃ ያኔ እኔ እንጃ የሰው ስጋ ማለት ነው። አሁን የሰው ስጋ ይበላል አይበላም? እንደዛ ማለት ነው። የአረብ ሀገር ሰርቶ የሚልከው የእነሱን ብር የበላ ሰው ወላሂ ደም መብላት ማለት ነው። ሀላል አይሆንም፣ ሀራም ነው እንጂ። እና ይሄን የሚያውቅ የለም። አረብ ሀገር ሰርተው ሰርተው ቲልኩ በቃ ምንም አይመስላቸው፣ ያዩትን ነው የሚገዙት ሁሉን ነገር ማለት ነው። ነገር ግን እኛ ስንት ለፍተን እንደምናገኘው የመጥቶ እዛ ሀገር ቀምሶት ይሄድ ነው እንጂ አይረዳም ማለት ነው። እና በዚሁ አጋጣሚ ብዙ ልጆች አሉ፣ ብዙ አመት የኖሩ አሉ። ለወንድም ይባላል፣ ለምን ይባላል፣ ለምን ይባላል፣ ብር ይሄዳል፣ ምንም አይመስላቸው። ከዛ ሀገር ሲገቡ እዛ ሲገቡ በቃ እኛ አሁን ተስደት ስንገባ እንደ አዲስ ነው የምንገባው፣ ቤታችን ሁሉ በቃ እንደ አዲስ ማለት ነው። ተስደት ዓለም ነው የመጣሽው፣ እስቲ ምን ይጎልሻል ብለው የሚያሟላ ነገር አንድ የሚያሟላልን የለም፣ ለራሳችን እንጂ ማለት ነው፣ ለራሳችን እንጂ። እና ይሄንን የሚያውቅ የለም፣ ይሄንን የሚረዳንም የለ። ብራችሁን በአግባብ ያዙ። ኢትዮጵያ ያለ ሰው ወላሂ ምንም አይረዳም። እንደምታዩት ወጣቱን ትንንሹ ልጁ ሁላ እየወጣ ነው አሁን። እነሱ ሳ ወጥተውሳ ወላሂ የአሁኑ ልጆች ግን ብልጥ ናቸው። ብራቸውን አይሰጡም። ተስንት አንዳንድ እንደሆነው እንጂ ጊዜውም ተመቻችቷል። እኛ በመጣን ጊዜ ስልክ የለ ምን የለ ምን የለ ማለት ነው። ባንክ ራሱ የለም። ባንክ ያኔ ቀጥታ ሄዳችሁ ነው እንጂ የምታወጡት በየቤቱ book ያለው የለም። የቡካቸውን ቁጥር አናውቅም። በፓስፖርት ነበር ብር የሚገባው የዛን ወቅት በፓስፖርታችን ነበር ብር እያስገቡልን ያሉት ማለት ነው። እንደ አሁን ጊዜ አይደለም። አሁን ደግሞ ሰዎች ደህና ተሆኑ ኢቃማችሁ ሲሰራ ኢቃማ እንትን ሰራፋ ያወጡላችኋል። በሰራፋችሁ ብራችሁ ታስገባላችሁ። የምትገቡ ጊዜ ብራችሁን አውጥታችሁ ትሄዳላችሁ ማለት ነው። እና አሁን አሁን የመጡት ልጆች ያው ስራ ለመጥፋቱ የአረቦች መክፋት ነው እንጂ ጊዜው ተመቻችቶ ነበረ። ደሞዛቸውን ቢያንስ ተመቻችታ ነበረ ማለት ነው። ነገር ግን ከባድ ነው፣ በጣም ከባድ ነው። ወላሂ እኔ እንጃ። እኔ በጣም ያሳዘነኝ ነገር ደግሞ አለ። እሱ ምንድነው? እጣኖች ልጆች እዚህ መጥተው ብዙ ልጆች እያበዱ ነው ያለሁት። አሁን ጅዳ ላይ ስንት ልጆች አብደዋል ወላሂ በየአስፋልቱ ላይ ማለት ነው። በቃ የሚያብዱት ምንድነው? እንቅልፍ ነው። እንቅልፍ፣ ራብ፣ አሳብ። ልጅ ቤት ይገባሉ፣ አስተኟቸው፣ ያዞሯቸዋል። ስልክ እንዲውልባቸው አያገኙ። በቃ ድንግርግር ይላቸዋል። የዛን ጊዜ ጭንቅላታቸው ይሸሻል። ስንት ልጆች እያበዱ አስፋልት ላይ እየተጣሉ ተዘያነሱን ባስ እያስገቧቸው ነው። ወላሂ ይሄንን የሚያይ የለም።
አላህ ስብሃነ ወተዓላ ሀገራችንን ሰላም ያርግልን። ስደትም ቢወጣ ትንሽ እንደው በቃ የ20 ዓመት የ19 ዓመት ሆነው ቢወጡ አይዲ እጣን ልጆች በቃ የ14 የ15 ዓመት ነው እኮ ገና እጣን። እኔ እንደሚያሳልፏቸው ራሱ አላውቅም ወላሂ። እና ለሀገራችን ወላሂ አላህ ስብሃነ ወተዓላ መልካም ነገር ይወፍቀን። እንደምታዋቸው ትንንሽ ልጆች ናቸው እየሰነጠሉ ያሉት ማለት ነው። ወላሂ እኔ በጣም ነው የገረመኝ ማለት ነው።